የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እንግዲህ ዛሬ የምስራች ቪዲዮ ነው ወደ እናንተ ይዘን የመጣነው። እንደምታስታውሱት እኒህን አባት በባለፈው ቪዲዮ ላይ በመቃብር ቤት ውስጥ ብቻቸውን አግኝተናቸው ሁላችሁም ትረዷቸው ዘንድ ወደ እናንተ አድርሰን ነበረ። አባታችንን ስናገኛቸው ልጆች እባካችሁ የሚበላ አምጡልኝ ሲሉ ነበር ያገኘናቸው። ብቻቸውን ተኝተው የሚያስታምማቸው ሰው እንኳን የለም። እግራቸውን ስለሚያማቸው ተነስተው መጸዳዳት አይችሉም። እንደዚሁም ሽንታቸውንም መቆጣጠር ስለማይችሉ እዛው በተኙበት ነበር የሚጸዳዱትና በጣም ከባድ ሁኔታ ውስጥ ነበሩ። ታዲያ ይህንን ቪዲዮ ወደ እናንተ ባደረስን በጥቂት ደቂቃዎች ውስጥ አንድ ወንድማችን ከውጭው ዓለም ደውሎ ሕክምናቸውን ሙሉ ለሙሉ እንደሚችል ነግሮን ነበረ። አንዲት እህታችንም ደግሞ የሚንከባከባቸው ሰው ይቀጠርና ለዛ ለሚቀጠረው ሰው በየወሩ ደሞዙን እኔ እችላለሁ ብላን ነበረ። ነገር ግን ይህንን እያካሄድን ሳለን በዛ መሃል በጣም ከባድ ነገር ነበር ያጋጠመን። ወደ አባታችን ከ2 ከ3 ቀን በኋላ ወደ እሳቸው ስንሄድ ቤቱን ጉንዳን ወሮት የሚተኙበት አልጋ ላይ ጭምር ፍራሹ ላይ ጭምር ጉንዳን በጉንዳን ሆኖ እሳቸውንም እየበላቸው ነበር ያገኘናቸው። በጣም በሚያሳዝን ሁኔታ ውስጥ ሆነን ነበር ያገኘናቸው። አሁን በቪዲዮ ላይ የምትመለከቱት ቤቱ እንዳለ ጉንዳን በጉንዳን ሆኖ እሳቸውን ወደ ውጭ አውጥተን ልናጣጥባቸው ቤታቸውንም ደግሞ የመቃብር ቤት ማለት ነው እሱንም ልናጸዳላቸው ፊሊት እየነፋን ነው። ይኸው ቪዲዮ ላይ እንደምትመለከቱት ማለት ነው። ታዲያ ሌሎቻችሁም ደግሞ እየደወላችሁ የምትችሉትን እንደምታደርጉ ስትነግሩን ነበረ። መርዳት የማትችሉ ደግሞ share እያደረጋችሁ comment ላይም እግዚአብሔር ይማሮት እያላችሁ ስትጽፉ ነበረ። የተለያዩ ሀሳቦችን ስትሰጡን ነበረ። ለምን መቄዶንያ አታስገቧቸውም እያላችሁ ሀሳብ ስትሰጡን ነበረ። እንግዲህ ይህንን በማሰባችሁ በእውነት እግዚአብሔር አምላክ ይስጥልን። ለድሃ ለተቸገረ የሚያስበውን ልቦናችሁን እግዚአብሔር አምላክ አይቀይርባችሁ። ታዲያ የአባታችን ጉዳይ ከምን ደረሰ ካላችሁ ቅድም ያልኳችሁ ወንድማችን ከውጭ ዓለም ደውሎ ሙሉ ሕክምናቸውን እችላለሁ፣ እግራቸውንም ታመው ከሆነ ሌላም በሽታ ካለባቸው ይመርመሩና ጤናቸው ይመለስ፣ ቢያንስ ወጥተው እንኳን መለመን የሚችሉበት ሁኔታ ከተመቻቸ ብለን ነበር ያሰብነው። እዚህ አዲስ አበባ ወንድም ነበረው። ከወንድሙ ጋር ሆነን ያንን process ጀመርን ማለት ነው። አባታችንን አሁን በቪዲዮ ላይ እንደምትመለከቱት አጣጥበናቸው አስተካክለናቸው ማታ ካጣጠብናቸው በኋላ በነጋታው ነው ወደ ኮሪያ ሆስፒታል ይዘናቸው ሄድን ማለት ነው። አጣጥበን ለሕክምና ወደ ኮሪያ ሆስፒታል ይዘናቸው ሄደን ነበረ። ነገር ግን እኛ እንዳሰብነው ሳይሆን እግዚአብሔር እንደወደደና እንደፈቀደ ሆኖ እሳቸውን የሚንከባከባቸው ሰው ወዳለበት ሕክምናም ወደሚያገኙበት ዘላቂ መፍትሄ ወደ ሆነው ወደ መቄዶንያ የአረጋውያን መርጃ ወስደናቸው አባታችን በዚያ ገብተዋል ማለት ነው። አሁን ይህንን ቪዲዮ ስንሰራላችሁ አባታችን የሚገኙት በመቄዶንያ የአረጋውያን መርጃ ድርጅት ውስጥ ነው ያሉት ማለት ነው። ስለዚህ እሳቸውን ለመርዳት አስባችሁ የነበራችሁ ሁላችሁ ያሰባችሁትን ብቻ ሳይሆን ካሰባችሁትን በላይ አድርጋችሁ ለመቄዶንያ የአረጋውያን መርጃ ድርጅት ድጋፍ ልታደርጉ ያስፈልጋል። ምክንያቱም እኚህን አባት አጋጣሚ እኛ ያገኘናቸው እንጂ ሌሎች ከዚህ የባሱ ደግሞ አይምሮ ህሙማን አሉ፣ ዳይፐር ብቻ የሚጠቀሙ አሉ። ሌሎችም ሌሎችም ብዙ በሽታዎች ያሉባቸውን እያከሟቸው እያበሉ እያጠጡ እንደዚሁ ዳይፐር እየቀየሩ የዳይፐሩን ዋጋ አሁን ታውቁታላችሁ። የሚደግፋቸው ወደዛ ወደዚህ የሚያደርጋቸውም ሰው ቀጥረው እኛ እንደምናውቀው አንድ ሰው ሁለት ሰው ሳይሆን ከ3000 ከ4000 በላይ የሆኑ አረጋውያን አባቶችና የአእምሮ ህሙማንን ነው ይዘው ያሉትና ለአባታችን ልታደርጉ ያሰባችሁትን ሁሉ ከእሳቸው የባሱም ለእሳቸውም ጭምር ይሆናልና ለመቄዶንያ የአረጋውያን መርጃ ድርጅት ድጋፍ ልታደርጉ ያስፈልጋል። በእኛ በኩልም ታዲያ ለአባታችን በገንዘብ ደረጃ ለአባታችን ሁላችሁም አነሰ በዛ ሳትሉ የላካችሁት ገንዘብ 3000 ብር እጃችን ላይ አለ። ያንን 3000 ብርና ለምግብ አዘንላቸው የነበረውን ገንዘብ አንድ ላይ ጨምረን፣ ምክንያቱም እሳቸው ወደ መቄዶንያ ስለገቡ የምግብ ከፍለን የነበረው ተመላሽ ስለሚሆን ከእሱ ጋር አንድ ላይ አድርገን እኛ ለአባታችንና እሳቸውን ለሚመስሉ አባቶች ይሆን ዘንድ ዳይፐር ገዝተን ለመቄዶንያ ገቢ የምናደርግ ይሆናል ማለት ነው። ስለዚህ ሁላችሁም የአቅማችሁን አነሰ በዛ ሳትሉ ዳይፐር ገዝታችሁ ወስዳችሁ መስጠት ትችላላችሁ። በገንዘብ ደረጃ ድጋፍ ማድረግ ትችላላችሁ። እነዚህ አእምሮ ህሙማን ደግሞ እዛ ውስጥ ስዕል እየሳሉ አእምሯቸው ትንሽም ቢሆን እንዲሻሻል ያደርጋሉና ለስዕልም ደግሞ የሚያስፈልግ ቀለማ ቀለሞች አሉ። እነዛንም ገዝታችሁ ድጋፍ ማድረግ ትችላላችሁ። ለበለጠ ደግሞ እዛው መቄዶንያ የአረጋውያን መርጃ ድርጅት ሄዳችሁ ምን ያስፈልጋችኋል ብላችሁ ለአባታችን ልታደርጉ የነበረውን ነገር ለመቄዶንያ ለእሳቸውና እሳቸውን ለሚመስሉ አባቶች ልታደርጉ ያስፈልጋል ማለት ነው። ስለዚህ የአባታችን ጉዳይ ከምን ደረሰ ላላችሁ የአባታችን ጉዳይ ይህንን ይመስላል። እዚህ ላይ ነው ያለው ማለት ነው። ይህንን እንድናደርግ ታዲያ የፈቀደልን ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት እመብርሃን ወላዲተ አምላክ በእውነት ትክበር ትመስገንልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።